ቤቱ እንግዲህ ሙሉ ለሙሉ ተቀብቶ አልቋል። በዚህ መልኩ ጽድት ብሏል። እንግዲህ ማሻአላህ ተባረከላህ ማሻአላህ እያላችሁ እንግዲህ ውድ ተመልካቾች በሚያምር ሁኔታ ነው እንግዲህ ቀለሙ በዚህ መልኩ ተጠናቋል። ይህ ቤት እንግዲህ 7 በ8 የሆነ ቤት ነው። 200 ካሬ ነው ዙሪያውን ቤቱ ያረፈበትን ጨምሮ ቦታው ማለት ነው። እንግዲህ የሽምብራ ግርፍ ነው ተገርፎ የነበረው። ከሽምብራ ግርፉ ላይ ነው ቀለም በዚህ መልኩ የተቀባው። ለዚህ ቤት እንግዲህ ምን ያህል ቀለም ፈጄ እንዲሁም ደግሞ የባለሙያም በጣም በማይታመን ዋጋ የተሰራ ነው። እንግዲህ መጨረሻ ላይ ይህ ቤት በስንት ብር እንደተሰራ የማሳውቃችሁ ይሆናል። በእርግጠኝነት ከነገ ጀምሮ ሁላችሁም ቤታችሁን ታስቀባላችሁ ብዬ ነው የማስበው ማለት ነው። ለማንኛውም እንግዲህ ስለ ቤት ግርፍ በተደጋጋሚ ነግራችኋለሁ። ያ ማለት ቤቱ ከተሰራ በኋላ ጭቃው ተመርጎ ሲገረፍ ሁለት በአንድ ይገረፋል። ሁለት በአንድ ከተገረፈ በኋላ ሁለት አማራጮች አሉት። የመጀመሪያው ለኳርቲዝ ቅብ ዝግጁ አድርጎ ኳርቲዝ ማሰራት ይሆናል። ሁለተኛው ደግሞ ቀጥታ ሽምብራ ግርፍ ይገረፍና ከሽምብራ ግርፉ ላይ በአሁን በምትመለከቱት መልኩ ቀለም መቀባት ይሆናል ማለት ነው። ስለዚህ በሁለት አይነት መንገድ እንግዲህ አሁን በነገርኳችሁ መንገድ ቤቱ መሰራት ይችላል። የትኛው በወጭስ ይቀንሳል፣ የተሻለውስ የትኛው ነው? እያንዳንዱ በዝርዝር የማሳውቃችሁ ይሆናል። አብራችሁ ይቆዩ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም ደህና ናችሁ? ውድ አብዱላህ ቤተሰቦች ሁሉ ሰላም ሁሉ መልካም ነው ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ሁሉ መልካም ነው። እናንተም በያላችሁበት ሰላማችሁ ይብዛል እያልኩኝ መግቢያ ላይ እንደነገርኳችሁ እንግዲህ ይህ ቤት በዚህ መልኩ ቀለም ተቀባብቷል። ቅድሚያ እንግዲህ ሲዘጋጅ በሽምብራ ግርፍ ተገርፎ ከሽምብራ ግርፉ ላይ ነው ቀለም የተቀባው ማለት ነው። ስለዚህ የኳርቲዝ ሳይሆን ይሄ ቀለም ነው፣ ቀጥታ normal ቀለም የተቀባው ማለት ነው። ደረጃ አንድ በሆነ ቀለም በዲል የተቀባ ነው፣ በ super ማለት ነው። ስለዚህ ውድ ተመልካቾች ስንት ቀለም ፈጀ? ቤቱን በምታዩት መልኩ እንግዲህ 7 በ8 ነው። ሸዋርን ጨምሮ አምስት ክፍል ቤት ነው። እንግዲህ የምሪት ቦታ ነው። የምታዩዋቸው ቤቶቹ እዚህ አካባቢ ላይ ሁሉም ተመሳሳይ ናቸው ማለት ነው። ስለዚህ የዚች እህታችን ቤት በዚህ መልኩ ነው እንግዲህ የተቀባላት። ወደ ጉዳዩ ስንሄድ እንግዲህ ምን ምን material ፈጀ የሚለውንም እነግራችኋለሁ። አሰራሩ ደግሞ መግቢያ ላይ እንደነገርኳችሁ በኳርቲዝ እና እንዲሁም ደግሞ በዚህ ቅብ ሲሆን ልዩነቱ ምንድን ነው፣ የትኛውን ብናደርግ የተሻለ ነው የሚለውን በቅድሚያ ላሳውቃችሁ ማለት ነው። እንግዲህ ቤታችሁ ሁለት በአንድ ከተገረፈ በኋላ ሽምብራ ግርፍ የሚባል አለ። ሽምብራ ግርፉ በምታዩት አሁን ከቀለሙ በፊት የሚገረፍ የሆነ ግርፍ ነው። ሽምብራ ግርፍ እንግዲህ ብዙዎቻችሁ ታውቃላችሁ። አሁን ከጀርባ የምታዩዋቸው ከዚህ ቤት ውጭ ያሉት ሁሉም ሁለት በአንድ የተገረፉ ናቸው። እንግዲህ ከዚህ ላይ ቀጥታ ኳርቲዝ ማሰራት ትችላላችሁ። የኳርቲዙ የራሱ የሆነ የቀለም ውበት አለው። አንድ ሁለተኛ ራሱ አሸዋማ ስለሆነ ምንም አያስፈልገውም። ግርፉንም አብሮ ይከናወናል። እንዲሁም ደግሞ የውበት ቀለሙም የራሱ ስላለው በዛ መንገድ ይሰራል ማለት ነው። ያ ማለት አሸዋ አያስፈልግም ማለት ነው። ኳርቲዝ ሲሰራ አሸዋና ሲሚንቶ አያስፈልገውም። ቀጥታ ሁለት በአንድ ከተገረፈው ላይ ኳርቲዙ ይሰራል። የራሱ ቀለም አለው። ሲሚንቶና አሸዋ ይቀራል። ለዚህ ቤት ለምሳሌ ኳርቲዝ ይሰራ ቢባል እስከ 30 ጋሎን ያስፈልገዋል። አንዱ 2000 ብር ነው። የ30ው 60 ሺህ ብር ያስፈልገዋል ማለት ነው። ከባለሙያ ውጭ ለባለሙያ የኳርቲዝ ለሚሰራው ከ15 እስከ 20 ሺህ ብር ቢወጣ እንዲሁም የመቁረጫ ቀለሞች አሉ። ጠቅላላ እስከ 80 እና 82 ሺህ አካባቢ ለኳርቲዝ የሚያስፈልገው ይሆናል። በሽምብራ ግርፍ ሲሆን ደግሞ ሽምብራ ግርፍ ምን ምን ያስፈልገዋል? ሲሚንቶ ያስፈልገዋል፣ አሸዋ ያስፈልገዋል፣ የባለሙያ የገራፊ ያስፈልጋል። እሱ ከተስተካከለ በኋላ ቀጥታ ምንድነው አሁን ያየነው የምታዩትን ቀለም ነው የሚቀባው ማለት ነው። ስለዚህ በሽምብራ ግርፍና በኳርቲዝ ስራ መካከል ያለው ልዩነት ይህ ነው። ግልጽ እንደሚሆንላችሁ አልጠራጠርም። ኳርቲዝ ሲሰራ ሲሚንቶና አሸዋ አያስፈልግም። ቀጥታ የመጀመሪያው አሁን ከጎን ያሉት ቤቶች ያሳየኋቸው እንደነሱ ሁለት በአንድ አንዴ ከጭቃው ላይ ይገረፋል። ከዚያ ላይ ኳርቲዙ ሲሰራ ቀለሙም የራሱ አለው፣ አሸዋም የራሱ ነው። ምንም ምንም ሲሚንቶ አያስፈልገውም። በምታዩት መልኩ እስከ 80 ሺህ ብር አካባቢ የሚሰራላችሁ ይሆናል ማለት ነው። ነገር ግን ሽምብራ ግርፍ የሚሆን ከሆነ ደግሞ ሲሚንቶ ያስፈልጋል፣ አሸዋ ያስፈልገዋል። የባለሙያን ጠቅለል ብሎ ሽምብራ ግርፍ ለማስገረፍ የራሱን የቻለ ሌላ ወጪ አለው። ከዚያ በኋላ እንደገና ይሄ ከሽምብራ ግርፉ ላይ ይሄ የምትመለከቱት ቀለም ሲጨመር ሂሳቡ ስንት ይመጣል፣ ልዩነቱስ የትኛው ይበልጣል የሚለውን እንግዲህ ሂሳቡን የዚህ ቤት የፈጀውን ቀለም ላሳውቃችሁና ከዛ በኋላ ለሽምብራ ግርፉ ስንት ይሆናል ተደምሮ በሽምብራ ግርፍ ቢሆን ከኳርቲዙ ጋር ሲወዳደር የትኛው ይቀንሳል የሚለው መጨረሻ ላይ እንግዲህ የምታዩት ይሆናል። ውድ ተመልካቾች እንግዲህ ቪዲዮ like ማድረጋችሁን አትርሱ። እህታችንን በሰላም ገብተሽ ሀገርሽ ላይ በሰላም የምትኖሪበት ቤት ያድርግልሽ ማሻአላህ እያላችሁ ማለት ነው። የመዳም ቅመሞች እንግዲህ አልተቻሉም። ማሻአላህ ተባረከላህ፣ አላህ ይጨምርላችሁ። እንደው ለፍታችሁ ሀገራችሁ ገብታችሁ የምትደሰቱበት ያድርግላችሁ። ሰው ደግሞ ለፍቶ በሰላም ደግሞ አፊያው ሙሉ ሆኖ አገሩ ገብቶ ከቤተሰቡ ጋር ሆኖ ወልደው ከብደው የሚኖርበት ቤት ሲሆን ደስ ይላል። አላህ ሁላችንም ይወፍቀን ማለት እፈልጋለሁኝ። ለዚህ ቤት እንግዲህ ለአረንጓዴው ይሄ ካሜራው እንግዲህ አሁን ከአስር አካባቢ ላይ የተቀረጸ ነውና ወደ ፀሐይ መግቢያ በኩል ስለሆነ የፀሐዩም ስለሚያንጸባርቅ አረንጓዴነቱ እንትን ይላል። ከጀርባ ግን አይታችሁታል፣ አረንጓዴ ነው። ይሄ በሰፊው የተቀባው ማለት ነው። አረንጓዴ 8 ጋሎን ፈጅቷል ለአረንጓዴው ማለት ነው። የአንድ ዋጋ 900 ብር ነው። ለነጯ ደግሞ ለዚች white ነው፣ ተቀይጦ ነው ከነጭ ወጣ ያለው በመቀየጫ ነው የመጣው። ስለዚህ ለ white ኡ ሁለት white ወይም ነጭ ቀለም ፈጅቷል። በመቀየጫ ነው የመጣው እንደነገርኳችሁ። ሌላው ቢጫ ነገር አለ ከወደ ፊት ለፊት ላይ ያያችሁት ለሱ ሁለት፣ ለቡኒው አንድ፣ ጠቅላላ 13 ጋሎን ነው የፈጀው ለዚህ ቤት ማለት ነው። 13ቱን በ900 ስታበዙት 11700 ብር ለቀለም ብቻ ፈጅቷል ማለት ነው። የመቀየጫ እንግዲህ ከዚህ ላይ አንድ ሁለት መቀየጫ በ100 ብር ጨምሩልበታላችሁ 11900 አካባቢ ያው እስከ 12000 ብር ለቀለም ፈጅቷል ማለት ነው። 11900 ብር ለቀለም የወሰደው ነው ጠቅላላ። ለባለሙያ እስከ 15000 ብር ያስፈልጋችኋል። ይህንን ለሚቀባ ባለሙያ 15000 ብር ጠቅላላ። ይህን ቤት እንግዲህ ቀለሙን ለመቀባት ከሽምብራ ግርፉ ላይ 26700 አካባቢ የሚያስፈልጋችሁ ይሆናል ማለት ነው። ውድ ተመልካቾች ከ26700 ላይ የመጀመሪያ ሽምብራ ግርፉ ሲገረፍ እንግዲህ ለዚህ ቤት ቢያንስ ሲሚንቶ እስከ 12 ኩንታል አካባቢ ያስፈልገዋል። አሸዋም እንዲሁ በገልባጭ ያስፈልገዋል። የባለሙያ አለ። ይህን ጠቅለል ብላ አድርጋችሁ ስትጀምሩት እስከ 40 ሺህ አካባቢ ይደርሳል። ስለዚህ እስከ ጠቅላላ የቀለሙን 26 ስትጨምሩበት እስከ 66700 አካባቢ ለሽምብራ ግርፍ የሚያስፈልገው ይሆናል። ለኳርቲዙ ስንትን የሰራ ነው እስከ 80 ሺህ ብር እንደሚያስፈልጋችሁ ነግራችኋለሁ። በመካከላቸው እስከ 20 ሺህ ብር የሆነ ልዩነት አለው ማለት ነው። በኳርቲዙና እንዲሁም በሽምብራ ግርፍ ተገርፎ ቀለም በማስቀባት በሁለቱ መካከል ያለው ልዩነት ይሄ ነው የብሩ መጠን የሚሆነው። ውድ ተመልካቾች እንግዲህ በዚህ መልኩ እንግዲህ ቤታችሁን ሽምብራ ግርፍ ያስገረፋችሁ ኳርቲዝ መሰራት አይችልም። ቀጥታ በዚህ መንገድ ነው ቀለም የምታስቀቡት ማለት ነው። እነዚህ አሁን የምታዩዋቸው ቤቶች ወደ ላይ ሁሉም ሁለት ባንድ የተገረፉት እነዚህ በእንደዚህ አይነት ግርፍ የተገረፈ ቀጥታ ኳርቲዝ መሆን ይችላል። አረ ኳርቲዝ አይሰራም፣ ሽምብራ ግርፍ አስገርፈን ቀለም በዚህ መልኩ እናስቀባለም ካላችሁ ሽምብራ ግርፍ ታስገርፉና ቀለም አሁን ባሳየኋችሁ መንገድ ማስቀባት ትችላላችሁ ማለት ነው። ነገር ግን ቅድሚያ ሽምብራ ግርፍ ከተገረፈ ኳርቲዝ ሊሆን አይችልም። ውድና የተከበራችሁ ተመልካቾች የዛሬው መረጃ ይህንን ይመስላል። ቪዲዮ like፣ share ማድረጋችሁ አትርሱ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ለቻናሉ አዲስ ከሆናችሁ subscribe በማድረግ ተቀላቀሉ። በዚህ ቻናል እንግዲህ ቆንጆ ቆንጆ ቁም ነገር አዘል የሆኑ ነገሮች ብቻ የሚለቀቅበት ቻናል ነው። ተመልክታችሁም like አድርጋችሁም የማትጎዱበት የሆነ ስለሆነ like ብታደርጉ እጅጉን በጣም አሪፍ ነው። Subscribe ም አድርጉ። ምክንያቱም በጣም ወሳኝ ወሳኝ የሆኑ ነገሮች ሁላችንም ወደ ስደት ስንሄድ የመጀመሪያው ግባችንና አላማችን የሆነውን ሀሳቦች የሚቀርቡበት ቻናል ስለሆነ subscribe አድርጉ። ከምንሰራው ከምናቀርብላችሁ አንጻር ግን subscribe እና like አታደርጉም። ጥሩ የሚሰራን እንዲሁም ደግሞ እንደዚህ አይነት ጠቃሚ የሆኑ ነገሮችን የሚሰራ ሰው ግልጽ ነው ማበረታታት ልምዳችን አይደለም ያን ያክል። ነገር ግን ዘፈን ቢሆን ወይ የሆነ ጭፈራ አይነት ነገር ቢሆን ብዙዎቻችን ቻናላቸውን በቅርብ ቶሎ ብሎ ነው የሚያድገው። ለምን እንደው አላውቅም። እንግዲህ ቁም ነገር አዘል የምንሰራ ሰዎች ያን ያክል እየሄደልን አይደለም። ስለዚህ subscribe አድርጉ። ቅንነት ለራስ ነው፣ አይከፈልበትም። Like ብታደርጉም አይጎዳችሁም እናንተ፣ ለእኛ ደግሞ ይጠቅማል ማለት ነው። ይመቻችሁ፣ ሰላማችሁ ይብዛልኝ። ወሰላሙ አለይኩም ወረህመቱላህ ወበረካቱ።